እንቀጥላለን። ክቡራን ተመልካቾቻችን፣ ከአዲስ ቀን ወደ ስፖርት መረጃዎችን ደግሞ አልፈናል። ከሀገር ውስጥ ያሉት መረጃዎችን እንመለከታለን። የኢትዮጵያ ሴቶች የ2018 የውድድር ዓመት ትናንትና በሶስት መርሃ ግብሮች ተጀምረዋል። አዲስ አበባ ከተማ ልደታ ክፍለ ከተማን 1-0 አሸንፏል። ከዛ ውጭ የነበሩ ሁለት መርሃ ግብሮች ደግሞ በአቻ ውጤት ተጠናቀው ዛሬ የሊጉ ጨዋታዎች ቀጥለው የሚከወኑ ይሆናል። ከልደታ ጋር ጨዋታውን ያደረገው አዲስ አበባ ከተማ አለምነሽ ገረመው ባስቆጠረችው ብቸኛ ግብ 1-0 በሆነ ውጤት የዓመቱን 3 ነጥብ አሳክቷል። ቀዳሚ ጨዋታውን ሲዳማ ቡና ከቦሌ ክፍለ ከተማ ያደረጉት ጨዋታ 0-0፣ ከዛ ውጭ አርባ ምንጭ ከተማ ከይርጋ ጨፌ ቡና በተመሳሳይ 0-0 ፍጻሜን ያገኘ ጨዋታ ነው። ዛሬ ባህር ዳር ከተማ ከድሬዳዋ ከተማ ጨዋታቸውን ረፋድ 4 ሰዓት ያደርጋሉ። ከዛ ውጪ አዳማ ከተማ ከሐዋሳ ከተማ ደግሞ ቀን 9 ሰዓት ላይ ይደረጋል። የሳምንቱ ተጠባቂ ጨዋታ በመቻልና ኢትዮ ኤሌክትሪክ መካከል በነገው ዕለት የሚደረግ ጨዋታ ነው። ቀን 9 ሰዓት ላይ ነገ ይደረጋል። ከዛ ውጪ በሁለተኛው ሳምንት መቻል ከሐዋሳ ከተማ የሚያደርጉትም በአመቱ ከሚጠበቁ ከዛም አልፎ ደግሞ በሁለተኛው ሳምንት የሚጠበቅ ሌላኛው ጨዋታ ነው ማለት ይቻላል። አስቀድሞ የውድድሩ አስተዳዳሪ አካል የኢትዮጵያ እግር ኳስ ፌዴሬሽን በዚህ በ2018 የውድድር ዓመት የሴቶች ፕሪሚየር ሊግ በአዲስ ፎርማትና አቀራረብ ይጀምራል በሚል ውሳኔ አስተላልፎ እንደነበረ ይታወቃል። ይህም ደግሞ ክለቦች የራሳቸውን ሜዳ በማስመዝገብ ከሜዳና ከሜዳ ውጭ በሚል በደርሶ መልስ ጨዋታዎቹ እንዲደረግ ነበር ያሳወቀው። ነገር ግን የዕጣ ማውጣት ቀን ክለቦቹ ቀደምት በነበረው የሊግ ፎርማት ጨዋታቸው እንዲያከናውኑ ውሳኔውን ማስተላለፉም ይታወቃል። በዚህ መሰረትም የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ትናንትና መከናወን ጀምሯል። የኢንተርናሽናል ዳኛ በአምላክ ተሰማን ጉዳይ እንመለከታለን። በአምላክ ተሰማ በ international ደረጃ አህጉር አቀፍ፣ ዓለም አቀፍ ውድድሮችን በመምራት የካፍ ሻምፒዮንስ ሊግ፣ ኮንፌዴሬሽን፣ የአፍሪካ ዋንጫ፣ የዓለም ዋንጫ ከዛም አልፎ ደግሞ የኦሎምፒክ ውድድሮችን በመምራት በትልቅ ደረጃ ኢትዮጵያን በዓለም ያስጠራ ትልቅ ዳኛ ነው። International ዳኛው በትናንትናው ዕለት ለፊፋ ባስገባው ደብዳቤ መሰረት ከዚህ በኋላ ከዳኝነት ዓለም ራሱን ለማግለል ደብዳቤ ማስገባቱ ይፋ አድርጓል። ያንን ተከትሎም እንግዲህ በርካቶች አስተያየታቸውን እየሰጡ ይገኛሉ። በተለይ ኢትዮጵያን በዓለም አቀፍ ደረጃ ካስጠሩ ዳኞች መካከል ፈርቀዳጅ ነው ዳኛ ባምላክ ተሰማ። በተለይም ደግሞ በአፍሪካ ዋንጫ፣ በዓለም ዋንጫ፣ በኳታር የዓለም ዋንጫ በአራተኛ ዳኝነት አስተዋጽኦ ትልቅ እንደነበረ እናስታውሳለን። የእንግሊዝ ዳኞች ባምላክ ተሰማ ብዙ ነገሮችን መማር እንደሚችሉም ጭምር ሲገለጽ እንደነበረ ይታወቃል። በካፍ ሻምፒዮንስ ሊግና በአፍሪካ ዋንጫ በነበረው ግልጋሎቱ በተለይም ደግሞ የቫር ትግበራው፣ የቫር ምልከታው እጅጉኑ በውሳኔ የተሳካ እንደነበር ማንሳት ይቻላል በነኚህ ቆይታው። ያንን ተከትሎም የእንግሊዝ ዳኞች ቫር ከተመለከቱ በኋላ የሚሰጡት ውሳኔዎች አወዛጋቢ እንደነበሩ ይታወቃል። 2020 25 እና 23 24 የውድድር ዓመታት ያንን ተከትሎም ባምላክ ተሰማኝ የተመለከቱ በዓለም አቀፍ ደረጃ ላይ የተመለከቱ ሚዲያዎች ደግሞ ከሱ ብዙ መማር እንደሚቻል አስተያየታቸውን ሲሰጡ እንደነበር ይታወቃል። ኢትዮጵያን በከፍታ ያስጠራው international ዳኛ ባምላክ ተሰማ አሁን ራሱን ከዳኝነት ለማግለል ለፊፋ ደብዳቤውን አስገብተዋል። ከዛ ውጭ ግን ኢትዮጵያን በዚህ በዳኝነት ሚና በዓለም አቀፍ ደረጃ በማስጠራቱና በማገልገሉ ትልቅ ኩራት እንደሚሰማውም ጭምር ባምላክ ተሰማ በዚህ ደብዳቤው ላይ አመላክቷል። የኢትዮጵያ እግር ኳስ ፌዴሬሽንም ለግልጋሎቱ ምስጋናውን ሰጥቶታል። ከዛ ውጪ ለቀጣይ የሕይወት ምዕራፉ ደግሞ መልካም ምኞትን ጭምር ተመኝቶለታል። ከዛ ውጪ ግን ኢትዮጵያን በትልቅ ደረጃ ያስጠራ ትልቅ ዳኛ መሆኑን ተከትሎም በሱም ደግሞ ለሀገር ላበረከተው ግልጋሎትም ምስጋናውን ያቀረበበት ነው። ትናንትና ምሽት ላይ ከወጡት መረጃዎች መካከል ይህ የበአምላክ ተሰማ ውሳኔ አንደኛው ጉዳይ ነው። የክለብ licensing ወይም ደግሞ የክለብ ፍቃድ ጉዳይ እንመለከታለን። ክለቦች ባለፉት ሳምንታት የኢትዮጵያ እግር ኳስ ፌዴሬሽን ያስቀመጠውን አስገዳጅ መስፈርት ለምዝገባ አስገዳጅ መስፈርት ሲያሟሉ መቆየታቸው ይታወቃል። ትናንትና ደግሞ ሶስት ክለቦች ሐዋሳ ከተማ፣ ወልዋሎና ስሁል ሽረ እንዲሁም ሲዳማ ቡና ይህንን አስገዳጅ መስፈርት ማሟላታቸውን ፍቃዱን የሚሰጠው አካል ትናንትና ምሽት ላይ ያወጣው መረጃ ያመላክታል። ያንን ተከትሎም በቀጣይ አዳማ ከተማ ብቻ ቀሪ አስገዳጅ መስፈርቶችን ማሟላት የሚጠበቅበት ክለብ ይሆናል። አስቀድሞ ባህር ዳር ከተማ፣ ከዛ ውጭ ቅዱስ ጊዮርጊስ፣ ኢትዮጵያ መድን የመሳሰሉ ክለቦች ይህንን አስገዳጅ መስፈርት ማሟላታቸው ይታወቃል። አሁን ደግሞ ቀስ በቀስ ቀሪ ክለቦች ይህንን እያሟሉ እንደሚገኙና አሁን በርካታ ከሚጠበቁ መስፈርቶች መካከል አዳማ ከተማ ያላሟላ ክለብ ነው። ስለዚህ በቀጣይ እሱም ያሟላል ተብሎ ይጠበቃል። ወደ አትሌቲክስ ጉዳያችን ደግሞ እናመራለን። ትናንትና በሜክሲኮ ማራቶን በተደረገ ውድድር በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፏል። በዚህም ደግሞ በወንዶች አትሌት ታዱ አባተ ውድድሩን 2 ሰዓት ከ11 ደቂቃና ከ15 ሴኮንድ በመግባት በበላይነት አጠናቋል። ከዛ ባሻገር አትሌት አዳነ ከበደ ደግሞ 2 ሰዓት ከ13 ደቂቃና 54 አራተኛ ደረጃን ይዞ አጠናቋል። በሴቶች አትሌት በቀለች ጉደታ ውድድሩን አሸንፋለች። በቀለች ውድድሩን ለማጠናቀቅ 2 ሰዓት ከ28 ደቂቃና 34 ሴኮንድ የወሰደባት ሰዓት ነው። ከዛ ባሻገር ሲፋን መላኩ ሰባተኛ ደረጃን ይዛ አጠናቃለች። በሴቶቹ ማራቶን ሃርቢን ማራቶን በቻይና ተደርጓል። በሴቶች መዲና ደሜ ቀዳሚ ሆና አጠናቃለች። 2:26:27 ደግሞ ውድድሩን ለማጠናቀቅ የወሰደባት ሰዓት ነው። ከዛ ባሻገር ፎዚያ ጀማል ሶስተኛ ደረጃን ይዛ ጨርሳለች። በወንዶች ጎሳ ጫላ ሶስተኛ ደረጃን ይዞ ያጠናቀቀ አትሌት ነው። ወደ ውጭ መረጃዎቻችን ደግሞ እናልፋለን። ታላላቅ የአውሮፓ ሊጎች ቀጣይ መረጃዎቻችን ይሆናሉ። የእንግሊዝ ፕሪሚየር ሊግ ትናንትና የሶስተኛ ሳምንት መርሃ ግብሮቹን አጠናቋል። የሳምንቱ ተጠባቂ ጨዋታ ደግሞ በሊቨርፑልና አርሰናል መካከል ተደርጎ ሊቨርፑል ተቸግሮም ቢሆን 1-0 አርሰናልን አሸንፏል። በጨዋታው 83ኛው ደቂቃ ላይ ነበረ ሶቦዝላይ እጅግ አስደናቂ ቅጣት ምትን በማስቆጠር ሊቨርፑል ከጨዋታው ሙሉ 3 ነጥብ ይዞ እንዲወጣ ያስቻለው። በመጀመሪያው አጋማሽ አርሰናል የተሻለ እንቅስቃሴን በኳስ ቁጥጥርም የግብ ዕድሎችን በመፍጠርም ጭምር አርሰናል ጥሩ እንቅስቃሴን ያደረገበት ነበር። በሁለተኛው አጋማሽ ደግሞ የአርኔ ስሎት ቡድን በተወሰነ መልኩ ራሱን አጠናክሮ ቀርቧል። በዚህም በኳስ ቁጥጥርም ከተቃራኒ የግብ ክልል በመድረስ ረገድም ሊቨርፑል ተሽሎ ተገኝቷል። ነገር ግን ኢላማቸውን የጠበቁ ሙከራዎችን በማድረግ ረገድ ሁለቱም ቡድኖች ጋር ክፍተቶች እንደነበሩ ማንሳት ይቻላል። ሳላ፣ ዊርዝ እና ጋክፖ እንዲሁም ኤኪቲኬ ትናንትና ይህን ያህል ተጽዕኖ መፍጠር አልቻሉም። ከዛ ውጪ ሳሊባ ምንም እንኳን አምስተኛው ደቂቃ ላይ ተቀይሮ ከሜዳ ቢወጣም በጉዳት ምክንያት የአርሰናል የመከላከል ሂደት ጠንካራ ነው ማለትም ይቻላል። ከዛ ባሻገር በአርሰናል በኩል ሳካ ባለመኖሩ ምክንያት ማዱኬ የመጀመሪያ ጨዋታውን በቋሚነት ተሰልፎ ክለቡን አገልግሏል። ሁለተኛ ጨዋታው ነው በቋሚነት ሲጀምር። ነገር ግን በዚህ ጨዋታ ላይ ኦዲጋርድም ተቀይሮ ወደ ሜዳ ገብቷል። ህመም አጋጥሞት ይህ ጨዋታ ሊያመልጠው እንደሚችል ሲነገር መቆየቱ ይታወቃል። ከ70ኛ ደቂቃ በኋላ ነው ተቀይሮ ወደ ሜዳ የገባው። አዲሱ ፈራሚ ኤዜም በተመሳሳይ በርካታ ሚሊዮን ፓውንድ ከወጣበት በኋላ አርሰናል ደርሶ ትናንትና 60 ሚሊዮን ፓውንድ የወጣበት ተጫዋች ግልጋሎት ሰጥቷል። ነገር ግን አርሰናል አንድ ግብ ማስቆጠር አልቻለም። በጥቅሉ አንድ ኢላማውን የጠበቀ ሙከራ ብቻ ነው ማድረግ የቻለው። እሱም ማዱኬ በመጀመሪያው አጋማሽ የሞከራት ኳስ ናት። ከዛ ውጪ አምስትና አራት ሙከራዎችን ብቻ ነው ማድረግ የቻሉት ክለቦቹ። በ53% የኳስ ቁጥጥር የነበረው ደግሞ ሊቨርፑል ነው 90 ደቂቃ ሙሉ በአጠቃላይ ሲነሳ። ከዛ ባሻገር ሊቨርፑል ሶስቱንም ጨዋታዎችን በማሸነፍ ስኬታማ ጉዞ ላይ የሚገኝ ቡድን ነው። ነገር ግን የሚሰሩ ስራዎች እንዳሉ አሁንም ማሳያ ይመስላል። ቪክተር ዮኬሬሽ ትናንት የሊቨርፑል የተከላካይ ስፍራ ተጫዋቾች ኮናቴንና ቫንዳይክን ጥሶ ግብ ለማስቆጠር ያደረገው ጥረት ደካማ ነበር ማለት ይቻላል። እነኚህ ተከላካዮች ጥሩ ምሽትን አሳልፈዋል በሊቨርፑል በኩልም። ከዛ ባሻገር ሊቨርፑል 3 ነጥብ አሳክቶ 100% ስኬታማ ጉዞውን ያስቀጠለበት ነው። ማንቸስተር ሲቲ ከብራይተን ያደረጉትን ጨዋታ እንመለከታለን። ሲቲ ሁለተኛ የውድድር ዓመቱን ሽንፈት አስተናግዷል። ትናንትና ከሜዳ ውጭ ተጉዞ ነበረ ጨዋታውን ያደረገው። በዚህም ሃላንድ 34ኛው ደቂቃ ላይ ባስቆጠራት ግብ ቀዳሚ መሆን ቢችልም የፔፕ ጋርዲዮላ ቡድን ከቶተንሃም የ4-0 ሽንፈት በኋላ ትናንትናም 2-1 ተረቷል። ጀምስ ሚልነር 67ኛው ደቂቃ ላይ በፍጹም ቅጣት ምት፣ ከዛ ውጪ ብርሃን ጉሩዳ 89ኛው ደቂቃ ላይ የብራይተንን የአሸናፊነት ግብን አስቆጥሯል። 100ኛ የፕሪሚየር ሊግ ጨዋታውን አድርጓል። ሃላንድ 88 ግቦችን በ100 ጨዋታ ያስቆጠረ ቀዳሚው ፈጣን ተጫዋች መሆን ችሏል። ከዛ ባሻገር ጀምስ ሚልነር በ16 ዓመቱ ግብ ያስቆጠረ የእንግሊዝ ፕሪሚየር ሊግ ሁለተኛ ተጫዋች ነበረ ገና እግር ኳሱን ሲጀምር። ትናንትና ደግሞ የፍጹም ቅጣት ምት ግብ አስቆጥሮ በእንግሊዝ ፕሪሚየር ሊግ አንጋፋ ተጫዋች ሆኗል። ሁለተኛ አንጋፋ ተጫዋች ነው። በእድሜው 39 ዓመቱ ከ239ኛ ቀኑ ላይ ሆኖ ነው ትናንትና ግብ ማስቆጠር የቻለው። ከ1960፣ 70፣ 80፣ 90 እና 2000 ትውልዶች ላይ ግብ ማስቆጠርም ችሏል። በእነኚህ ዓመታት ዘመናት በእንግሊዝ ፕሪሚየር ሊግ የተሳተፉ ግብ ጠባቂዎች ላይ ግብ ማስቆጠር የቻለ ተጫዋች ነው ጄምስ ሚልነር። ትናንትና ብራይተንን ስኬታማ ማድረግ ችሏል። በጨዋታው ሮድሪ በቋሚነት ጨዋታውን ሙሉ 90 ደቂቃውን አድርጓል። ነገር ግን ተጽዕኖ መፍጠር አልቻለም። የባሎንዶሩ አሸናፊ ከረዥም ጊዜ ጉዳት በኋላ ነበር ትናንትና ሙሉ 90 ደቂቃ ማጠናቀቅ የቻለው። ነገር ግን ሊዮኔል አንድሬስ ሜሲ አይደለውም ልዩነትን በዚህ ደረጃ የምፈጥረው እንደ ቡድን ነው፣ በባለፉት ጊዜያቶችም ስኬታማ የሆን ነው የሚል አስተያየቱን ሰጥቷል ሮድሪ። ሌሎች ጨዋታዎች ነበሩ። አስቶን ቪላ በክሪስታል ፓላስ 3-0 ተሸንፏል። ጂያን ፊሊፔ ማቴታ፣ ማርክ ጉሂና እስማኤል አሳር የአሸናፊነት ግቦችን ያስቆጠሩ ተጫዋቾች ናቸው። ከዛ ባሻገር ኖቲንግሃም ፎረስት በዌስትሃም በተመሳሳይ 3-0 ተሸንፏል። ዌስትሃምና ክሪስታል ፓላስ በውድድር ዓመቱ የመጀመሪያ 3 ነጥብ አቻ ነው ማስመዝገብ የቻሉት። በዚህም የሳምንቱ ጨዋታዎች ተጠናቋል። ሊቨርፑል 9 ነጥብ አለው፣ ብቸኛ ክለብ ነው ሶስቱን ጨዋታዎችን ያሸነፈው። ቼልሲ 7፣ አርሰናል፣ ቶተንሃም፣ ቦርንማውዝ፣ ኤቨርተን፣ ሰንደርላንድ ደግሞ 6 6 ነጥብ የያዙ ክለቦች ናቸው። ማንቸስተር ዩናይትድ በ4 ነጥብ 9ኛ፣ ማንቸስተር ሲቲ ደግሞ በ3 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ወደ ስፔን ላሊጋ እናቀናለን። የሳምንቱ ጨዋታዎች ትናንትና ተደርጓል። ባርሴሎና ነጥብ ጥሏል። ከራዮ ቫይካኖ ጨዋታውን አድርጎ 1 አቻ ነበር ማጠናቀቅ የቻለው። ላሚን ያማል 40ኛው ደቂቃ ላይ በፍጹም ቅጣት ምት፣ ፍራን ፔሬስ ደግሞ በ67ኛው ደቂቃ ላይ የራዮ ቫይካኖን የአቻነት ግብን አስገኝቷል። ሪያል ቤቲስ በአትሌቲክ ክለብ 2-1 ተረቷል። ከዛ ውጭ ኤስፓኞል 1-0 ኦሳሱናን፣ ሴልታ ቪጎ ከቪያሪያል 1 አቻ በሆነ ውጤት አትሌቲክ ክለብ ልክ እንደ ሪያል ማድሪድ ሶስቱን ጨዋታዎችን ያሸነፈ ሊጉን እየመራ የሚገኝ ክለብ ነው ቪያሪያል። ከዛ ውጪ ባርሴሎናና ኤስፓኞል 7 7 ነጥቦችን የያዙ ናቸው። በጣሊያን ሴሪ ኢንተር ሚላን ተሸንፏል። ጁቬንቱስ ደግሞ አሸንፏል። ኢንተር ሚላን ከኡዲኒዜ ያደረገውን ጨዋታ 2-1 በሆነ ውጤት ነው የተረታው። በጨዋታው ዳምፍሪስ 17ኛው ደቂቃ ላይ ቀዳሚ ግብን ቢያስቆጥርም ዳሬስና አታ የአሸናፊነት ግብን ለኡዲኒዜ አስቆጥሯል። ጁቬንቱስ ጄኖዋን 1-0 አሸንፏል። ዱሳን ቭላሆቪች በክረምቱ ክለቡ ሊለቅ ይችላል የተባለው ተጫዋች ብቸኛ የአሸናፊነት ግብን ያስቆጠረ ተጫዋች ነው። ላዚዮ ቬሮናን 4-0 በሆነ ውጤት ያሸነፈበት ሌላኛው ጨዋታ ነው። ጁቬንቱስ ሁለቱንም ጨዋታዎችን አሸንፏል። ናፖሊ፣ ክሬሞኔንሴ፣ ሮማ በተመሳሳይ 6 6 ነጥቦችን የያዙ ክለቦች ናቸው። በጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ የመጀመሪያ የውድድር ዓመቱ 3 ነጥብ አስመዝግቧል። ኡኒየን በርሊንን አስተናግዶ 3-0 ረቷል። ሴሩ ጉራሴ ሁለት ግቦችን፣ ኒሜቻ ደግሞ ተጨማሪ ኳስን ያስቆጠረ ተጫዋች ነው። ኮሎኝ ፍራይበርግን 4-1 በሆነ ውጤት አሸንፏል። ወልፍስበርግ ደግሞ የአቻ ውጤትን አስመዝግቧል። ባየር ሙኒክና አይንትራክት ፍራንክፈርት እንዲሁም ኮሎኝና ኮሎኝ 6 6 የያዙ ክለቦች ናቸው። ቦሩሲያ ዶርትሙንድ ደግሞ አንድ አቻ አንድ ደግሞ አሸንፎ አራተኛ ደረጃ ላይ ይገኛሉ። በፈረንሳይ ሊጋ ትናንት ሊዮን ከማርሴይ ያደረጉት ጨዋታ ይጠበቅ ነበር። ከሳምንቱ ተጠባቂ ጨዋታዎች መካከል አንዱ ነው። ባሌርዲ 87ኛው ደቂቃ ላይ በራሱ መረብ ላይ ባስቆጠራት ግብ ሊዮን 1-0 አሸንፏል። ከዛ ውጭ ደግሞ ኢጋን ሩይሌ 29ኛው ደቂቃ ላይ ከማርሴይ በቀይ ካርድ ከሜዳ ወጥተዋል። ሞናኮ ስትራስቡርግን 3-2 አሸንፏል። ኦንዤ ከሬንስ 1 አቻ፣ ሊሃቭሬ ደግሞ ኒስን 3-1 በሆነ ውጤት አሸንፏል። ፓሪስ ከተማ 3-2 በሆነ ውጤት ሜዝን አሸንፏል። ፓሪስ ሴን ዠርማን፣ ሊዮን ሶስቱንም ጨዋታዎችን ያሸነፉ ክለቦች ናቸው። ወደ ደቡብ አፍሪካ የራግቢ ቡድን እናልፋለን። የደቡብ አፍሪካ ራግቢ ቡድን ጣሊያንን 29 ለ24 በማሸነፍ በታሪክ ለመጀመሪያ ጊዜ በዓለም ዋንጫው ሩብ ፍጻሜ መቀላቀል ችሏል። ሁለቱንም ጨዋታዎችን አሸንፏል። በተመሳሳይ የፈረንሳይ ብሔራዊ ቡድን ሁለቱንም ጨዋታዎችን ያሸነፈ ነው። በቀጣይ በሩብ ፍጻሜው የደቡብ አፍሪካ ሴቶች ራግቢ ቡድን በዓለም ዋንጫው ከፈረንሳይ ጋር ጨዋታቸውን ያደርጋሉ። እንደሚታወቀው ፈረንሳይም ብራዚልን ነበር በሰፊ ልዩነት ማሸነፍ የቻለችው። ወደ ዝውውር ጉዳያችን ደግሞ እናልፋለን። አሌክሳንደር ኢሳክ ዛሬ ወደ ሊቨርፑል እንደሚያቀና ይጠበቃል። በዩኤስ ኦፕን በእርግጥ አስቀድሜ ምናልባት የኖቫክ ጆኮቪች እና አሪያና ሳባሌንካ ማንሳት ይቻላል። ወደ ቀጣይ ዙር ያለፉበትን ውጤት አስመዝግቧል። እንደውም ኖቫክ ጆኮቪች ሕመም አጋጥሞት በመሀል ሕክምና ከተደረገለት በኋላ ነው ጨዋታውን 3-0 በሆነ ውጤት ማሸነፍ የቻለው። አልካራዝም በተመሳሳይ ሩብ ፍጻሜው መቀላቀል ችሏል። ወደ ዝውውሩ ስናልፍ ደግሞ አሌክሳንደር ኢሳክ ወደ ሊቨርፑል ለማቅናት ተቃርበዋል። 130 ሚሊዮን ፓውንድ ቀጥታ 125 ይከፍላል ሊቨርፑል ለኒውካስትል ዩናይትድ። ታይቶ የሚጨምር 5 ሚሊዮን ፓውንድ ደግሞ እንዳለም ጭምር መረጃዎች እያመላከቱ ይገኛሉ። አስቀድሞ 110 ሚሊዮን ፓውንድ ውድቅ ማድረጉ ይታወቃል። አሁን ወልትማዲ ወደ ክለቡ መቀላቀሉን ተከትሎ በ69 ሚሊዮን ፓውንድ በኒውካስል ክብረ ወሰን በሆነ ዋጋ ኢሳክ ክለቡ እንዲለቅ ከጫፍ ደርሷል። ሕክምና ምርመራውን ዛሬ እንደሚያደርግም ጭምር መረጃዎች አመላክቷል። ራቢዮ ደግሞ ወደ ኤሲ ሚላን እያቀና ይገኛል። በማርሴ ተፈላጊነት እንደሌለው የተነገረው ተጫዋች በተለይም ከቡድን አጋሩ ጋር ግጭት ውስጥ መግባቱ፣ መልበሻ ክፍል ውስጥ በመደባደቡ ምክንያት በሮቤርቶ ዲዘርቢ በኩል ተቀባይነት እንደማይገኝ ተነግሮ ክለቡ እንዲለቅ ተደርጓል። ያንን ተከትሎ አሁን ወደ ኤሲ ሚላን ለመመለስ ተቃርቧል። ወደ ጣሊያን ሴሪያ ይመለሳል። 2019 እስከ 2024 ጁቬንቱስን ማገልገሉ ይታወቃል። አሁን ደግሞ ከማክስ አሌግሪ ጋር በኤሲ ሚላን ቆይታ ያደርጋል ተብሎ ይጠበቃል። እሱም ሕክምና ምርመራውን ዛሬ ዝውውር መስኮቱ ይጠናቀቃል ምሽት ላይ። ያንን ተከትሎም ክለቡን ይቀላቀላል ተብሎ ይጠበቃል። ኤሚ ማርቲኔዝን ደግሞ እናነሳለን። ኤሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ ለማምራት መቃረቡም ጭምር መረጃዎች እያመላከቱ ይገኛሉ። ግብ ጠባቂው ወደ ዩናይትድ ለማምራት ፍቃደኛ እንደሆነና ከስምምነት መድረሱ ታውቋል። ከዛ ውጭ ትናንትና አስቶን ቪላ ሽንፈት ባስተናገደበት ጨዋታ ላይ ከስብስቡ ውጭ መሆኑ ይታወቃል። ስለዚህ ኤሚሊያኖ ማርቲኔዝ በቀጣይ ወደ ማንቸስተር ዛሬ በቀጥታ ያመራል ተብሎ ነው የሚጠበቀው። ዊሳም ደግሞ ዛሬ ክለቡን ብሬንትፎርድን ይለቃል ተብሎ ይጠበቃል። ማንቸስተር ሲቲ እንመለከታለን። ቸርኪ ጉዳት ገጥሞታል። ለ2 ወራት ከሜዳ ይርቃል። ያን ተከትሎም ፔፕ ጋርዲዮላ ሌሎች አማራጮችን ሊመለከቱ ይችላሉ ተብሎ ነው የሚጠበቀው። በሁለት የሊግ ጨዋታዎች ላይ ተሰልፎ ተጫውተዋል። 4-0 ወልቭስን፣ 4-0 ደግሞ በቶተንሃም በተሸነፉበት ጨዋታ። ነገር ግን ትናንትና 2-1 በብራይተን ሲረቱ ከጨዋታ ውጪ ነበረ፣ ጉዳት አስተናግዷል። ትናንትና ሕክምና ከተደረገለት በኋላ ደግሞ ለ2 ወራት እንግዲህ ከሜዳ እንደሚርቅ ታውቋል። ይህ የ22 ዓመቱ ተጫዋች 30 ሚሊዮን ፓውንድ ወጥቶበት ነበር ከፈረንሳይ ሊጋው ሊዮን ክለቡን መቀላቀል የቻለው። ነገር ግን አሁን ለ2 ወራት ፔፕ ጋርዲዮላን እንደማያገለግል ይፋ ተደርጓል። ከአዲስ ቀን የነበሩን ስፖርት መረጃዎቻችን በዚሁ አብቅቷል። መልካም ጊዜ ይሁንላችሁ።